የምስራቅ አፍሪካ ቀጠና በርካታ የቱሪዝም መዳረሻዎችና የመልማት አቅሞች ያሉት ቢሆንም በሚፈለገው ልክ ቀጠናው ተጠቃሚ አልሆነም። ለዚህ ምክንያቱ ደግሞ በቀጠናው የሚስተዋለው ግጭትና አለመረጋጋት መሆኑ ይነሳል። በቀጠናው ያለውን የቱሪዝም እንቅስቃሴ ለማሳደግና ትብብርን ለማጠናከር የሚያግዘው የምስራቅ አፍሪካ የልማት በይነ መንግስታት አባል ሀገራት የሚኒስትሮች ስብሰባ በአዲስ አበባ መካሄድ ጀምሯል። ስብሰባው ለቀጣይ 10 ዓመታት ተግባር ላይ የሚውል የኢጋድ ዘላቂ የቱሪዝም ፍኖተ ካርታ ላይ ትኩረቱን አድርጓል። ማስተር ፕላኑ ኢጋድና አባል ሀገራቱ በቅንጅት ያዘጋጁት የሀገራቱ ዘላቂ የቱሪዝም ማስተር ፕላን ሲሆን በቀጠናው ዘላቂ የቱሪዝም ልማትን እውን እንደሚያደርግ ተገልጿል። በመርሃ ግብሩ ላይ የተገኙት የቱሪዝም ሚኒስትሯ ናንሲሴ ጫሊ የኢጋድ ቀጠና በርካታ ለቱሪዝም መሆን የሚችሉ ገጸ በረከቶችና ባህሎች ያሉት ሲሆን ምክክሩ የኢጋድ ሀገራትን የቱሪዝም መዳረሻዎችና ሀብቶች ለመጠቀም፣ ለማልማትና ለማስተዋወቅ ትልቅ ሚና እንዳለው ጠቁመዋል። በቀጠናው ተወዳዳሪና ዘላቂ የቱሪዝም ልማትን እውን ለማድረግ እያንዳንዱ የኢጋድ አባል ሀገራት በትብብር መስራት ይጠበቅባቸዋል ሲሉም ገልጸዋል።
አንድ ላይ ተባብሮ ማልማት፣ በቀጠናው ያሉ ሀገሮች እርስ በርስ መጎበኛኘት፣ እንዲሁም ደግሞ ያላቸውን የቱሪዝም ሀብቶች አንድ ላይ አስተሳስረው መሸጥ ከሚሰሯቸው ነገሮች ጥቂቶቹ ናቸው። ከዛ በተረፈ ደግሞ እንግዲህ የሰው ሀብት ልማት ላይ አብሮ መስራት፣ ቀጠናውንም ሆነ አህጉሩን ማስተዋወቅ ላይ የ marketing ና promotion መስራት ላይ አብሮ መስራት፣ የቱሪዝም infrastructure ኦች ላይ አብሮ መስራት በጣም ያስፈልጋል።
አባል ሀገራቱ ዘላቂ የቱሪዝም ልማትን እውን ለማድረግ ማስተር ፕላን ሲያዘጋጁ መቆየታቸውን የጠቀሱት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንደ አውሮፓውያኑ ዘመን አቆጣጠር ከ2024 እስከ 2034 የሚቆየው ማስተር ፕላን የምስራቅ አፍሪካን የቱሪዝም ኢንዱስትሪ የማሳደግ አቅም እንዳለው ተናግሯል። ፍኖተ ካርታው የቀጠናው ሀገራት ተወዳዳሪ የቱሪዝም መዳረሻ እንዲሆኑ የሚያስችል በመሆኑ ለተግባራዊነቱ በትብብርና በቁርጠኝነት መስራት እንደሚገባ ጠቁመዋል።
ሁሉም ሀገር የተለያየ አይነት የቱሪዝም ሀብት አለው። አንዱ ከአንዱ የሚማርበት ነገር አለ። አንደኛ በጋራ ለመማር፣ ሁለተኛ ደግሞና ዋናው ወደፊት 10 ዓመት በዚህ region ውስጥ የምናገኘውን የቱሪዝም ሀብት በጋራ ሆኖ master plan ሰርቶ ከዛ ተጠቃሚ ለመሆን የተሰባሰበ ነው። ይሄ እንግዲህ የኢጋድ platform ነው። ኢጋድ platform የ region ኑ አንዱ መገናኛ፣ ሪጅኑ በሰላምና ጸጥታ፣ በኢኮኖሚ፣ በቱሪዝም የሚገናኝበት ስለሆነ እንግዲህ ይሄን አገሮች ሄደው ሲተረጉሙ የጋራ መግባባት፣ የጋራ መናበብ፣ አንድ እንግዳ ቱሪስት አንድ ሀገር ውስጥ በሚመጣበት ጊዜ ወደ ሌላው አንዱ ከአንዱ የሚወራረስበትና አንዱ በአንዱ የሚያውቅበት ሁኔታ ይፈጠራል ማለት ነው።
ፍኖተ ካርታው በቀጠና ያለውን የቱሪዝም እንቅስቃሴ ለማሳደግ፣ መሰረተ ልማትን ለማስፋፋት፣ ነጻ የቪዛ አገልግሎቶችን ለማመቻቸት እንዲሁም የቀጠናውን የሰላም ሁኔታ ለማሻሻል የሚያግዝ መሆኑ ተገልጿል።
የተለያዩ ግብአቶች ታክለውበት በተለያዩ pillar ኦች ተሰርቷል። ይሄንን እንግዲህ ከየሀገራታችን ፖሊሲ ጋር አጣጥሞ የሀገራችንን ስትራቴጂ አንድ ላይ አቀናጅቶ መስራትን ይፈልጋል። Plus ደግሞ አብሮ collaborate አድርጎ መስራትን ይፈልጋል። አብሮ ሀብት ማሰባሰብና ይሄንን የቀረጽነውን master plan implement ማድረግም ይፈልጋል።
ቱሪዝም ደግሞ የሰላም አንዱ ማስኬጃ መንገድ ነው። ቱሪዝም ህዝቦችን ማገናኛ መንገድ ነው። ቱሪዝም መግባቢያ መንገድ ነውና ለሰላም ትልቁ መሳሪያ ስለሆነ ቱሪዝምን more ባጠናከርን ቁጥር ሌሎች የሰላም ችግሮች እየተቀነሱ ይሄዳሉ ማለት። ለዚህም ነው ይህን ስብሰባ የጠራነው። ሰባት ስምንት ሀገሮች ሚኒስትሮች እዚህ ያሉ።
ማስተር ፕላኑ በቀጠናው ያሉትን የቱሪዝም መዳረሻ ቦታዎች ለማልማት ከፍተኛ አስተዋጽኦ እንደሚያበረክት የተገለጸ ሲሆን ከሚኒስትሮቹ ምክክር በኋላ ማስተር ፕላኑ በነገው ዕለት ይፋ እንደሚደረግ ተመላክቷል።